በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ ወንድሞቼ ሁላችሁ እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። አባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ይህንን 50 ቀን በሙሉ ቤተ ክርስቲያን የክርስቶስን ትንሣኤ የምታስብበት ዕለት ስለሆነ በዓለ 50ን እሁድ፣ የፊታችን እሁድ፣ ዛሬ ሐሙስ ነው። የፊታችን እሁድ እስክናከብር ድረስ ይህን ሰላምታ እንግዲህ ለ50 ቀን ያህል የመግቢያ ሰላምታ አድርገነዋልና ቤተ ክርስቲያን በዚህ መንገድ ልጆቿ ይህን ሰላምታ እየተቀባበሉ ለ50 ቀን የክርስቶስን ትንሣኤ በሰላምታቸው ጭምር እንዲመሰክሩ በማድረግ ስርዓት ሰርታለች እና በእውነት አባቶቻችን ስርዓትን ሰርተው ስርዓትን እንደሚገባ መጠን አድርገው ሁሉን በአግባብ ለክተው ሰፍተው መዝነው አስቀምጠውልናል እና በእውነት ክብር ምስጋና ይግባቸው አባቶቻችን። እግዚአብሔርን የምናውቅበትን የምናገለግልበትን እውነተኛውን መንገድ ዘርግታልናለች ቤተክርስቲያን እና ያንን ስርዓት የምናገኘው እዚች ቤተክርስቲያን ውስጥ ነው። እውነተኛውን የአምልኮ ስርዓት የምናገኘው ከዓለም በተለየ ሁኔታ እዚች ኦርቶዶክስ ቤተክርስቲያን ውስጥ ብቻ ነው። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ስለሆንን ብቻም ሳይሆን እውነታው ይሄ ስለሆነ፣ ሌላውን ብታዩት ከአምልኮተ ጣዖት የመጣ ነው። ስርዓቱን በትክክል የሚካሄድበትም አይደለም። በእርግጥ እንዳያችሁት እያንዳንዱ ስርዓት እና የእግዚአብሔር አምልኮ በትክክል 365ቱንም ቀን የስመ እግዚአብሔር እየተጠራ የሚቀደስባት፣ ስመ እግዚአብሔር የሚመለክባት፣ ከመጀመሪያ ጀምሮ እንግዲህ እግዚአብሔር ለመላእክት የገለጣት ሃይማኖት፣ እግዚአብሔር ለአዳም የሰጣት ሃይማኖት፣ ጌታችን እዚህ ምድር ላይ መጥቶ ያስተማራት የሰበካት ሃይማኖት፣ ሐዋርያት ሰብከው የሞቱላት ሃይማኖት፣ ከአባቶቻችን ከሐዋርያት የተረከቧት ቅዱሳን እነሱም መስክረውላት የሞቱላት ሃይማኖት፣ ሰማዕታት አንገታቸውን ለሰይፍ ሰውነታቸውን ለእሳት የሰጡላት ብቸኛና አንዲቱ ሃይማኖት ኦርቶዶክስ ተዋሕዶ ሃይማኖት ናት። እርሷም ይህንን የምናስብ ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል በመሆናችን እድለኛነታችንን እንመሰክራለን። ከዚህ አንጻር ሁሉን ነገር እግዚአብሔር ለሰው ልጆች የሰጣት ብቸኛ ሃይማኖት ስርዓቷን ጥንቅቅ አድርጋ ይዛ ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። ሌላው ዓለም እህት አብያተ ክርስቲያናት አሉ። እነዚህ አምስት ኦሪት፣ እነዚህ አምስት እህት አብያተ ክርስቲያናት የሚባሉት አሉ። ግን በስርዓት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይሆንም። በትውፊት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይሆንም። በስርዓተ ቤተክርስቲያን እንለያያለን። ዶግማችን አንድ ቢሆንም ቀኖናችን ይለያያል። እና ሌላው ቢቀር እንደው ሁሉንም እንኳን ነገር ብንተውት ሌላው ቢቀር እግዚአብሔር አንድነቱን ሶስትነቱን የሚመሰገንበትን ምስጋና የሰጠን ለእኛ ብቻ ነው፣ ለሌላ ለማንም አይደለም። እና በእውነት ይቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም ልዩ ናት። እና በዚች ሃይማኖት ጥላ ስር መሆናችን በእሷ አምነን በእሷ ጸንተን በእሷ ስር ሆነን ማረፋችንም በስጋም በነፍስ ማትረፊያ ነውና ከዚች እምነታችን አያናውጸን። እና ይህን 50 ቀን ሰላምታ እንኳን ስንሰጣጥ የክርስቶስን ትንሣኤ እየመሰከርን ሰላም እንድንባባል ነው ቤተክርስቲያን ስርዓት የሰራችልን። ሁሉም ነገር በአግባብና በስርዓት ሰፍታ ለክታ ቆጥራ መዝና አስቀምጣልናለች እና በዛ ስርዓት ማለፍና ለስጋም ለነፍስም ነው የሚጠቅመውና በእውነት እድለኞች ነን የዚች ቤተክርስቲያን አካል በመሆናችን። እና እስከ በዓለ 50 ድረስ የክርስቶስን ትንሣኤ በዚህ መንገድ በሰላምታችን ጭምር እንድንሰብክ ነው እና ስርዓት የሰራችልን እስከ እሁድ። አሁንም ቢሆን እንደዚያው ነው። እሁድ በዓለ 50 እናከብራለን። በ13 ሰኞ ጾመ ሐዋርያት ይጀምራል። ጹሙ ሁላችሁም እስከ ሐምሌ 5 ድረስ የጴጥሮስ ጳውሎስን የእረፍታቸውን የሰማዕትነታቸውን በዓል እስከምናከብርበት ዕለት ድረስ ጾሙ ይቀጥላል። ከ14 ጀምሮ እስከ ሐምሌ 5 ጾሙን ጾሙት፣ በደንብ እንጹመው። ሀገራችንም ላይ የሚመጣውን ነገር አናቅም። ስለዚህ ጾም ጸሎቱን በደንብ አበክረን እንድንይዘው ነው። ከዛ በፊት እንግዲህ ቅዳሜ ታላቁ የቤተ ክርስቲያናችን ባለውለታ ቅዱስ ላሊበላ ጻድቁ ንጉሥ እረፍቱ ነው። ስለሱ ገድሉን እንግዲህ በሰፊው የምነግራችሁ ነው የሚሆነው። ሊቀ መላእክት ቅዱስ ሚካኤል ዓመታዊ በዓሉ ነው። በሶስት እና በአራት ምክንያቶች በዓመታዊ በዓሉ ታስቦ ይውላል። እዚህ ድርሳነ ሚካኤልን ለብቻ ያው የራሳቸውን የቻሉ የላሊበላም ከረዥም ሰዓት ይወስዳል። የቅዱስ ሚካኤልም ረዥም ሰዓት ስለሚወስድ ለየብቻ እዚሁ ማዘጋጅላችሁ ነው የሚሆነው። ነገ ወደ አንድ ገዳም እሄዳለሁኝ እስከ ቅዳሜ ወይ እስከ እሁድ ማለት ነው፣ ወይ እስከ እሁድ ድረስ እና ለዚህ ከአርብ ጀምሮ ለ3 ቀን ስለማልኖር አስቀድሜ አዘጋጅቼላችሁ እሄዳለሁኝ። ስለዚህ ዛሬ ሐሙስ ነው። ከነገ ጠዋት ጀምሮ አልኖርም ማለት ነው። ስለዚህ እንትኖቹን ገድሉን በዚሁ አጋጣሚ ልንገራችሁና የአቡነ አስራት ወልድን ገድል ያው አሁን አልደረሰም እና ብዙዎቻችሁ ደግሞ አሁንም እየላካችሁ ነው። ለገዳሙ የምታስገቡትን ብር እየላካችሁ ነው። ስለዚህ እስከዚህ ሳምንት እስከ እሁድ አሁንም ጊዜውን እንውሰድ። አናግሬያቸዋለሁኝ። የሚቀጥለው ሳምንት ነው በቃ ሊላክ የሚችለው፣ ምክንያቱም ሰው እየላከ ነው። እዛ ከሄደ በኋላ ደግሞ ምናልባት በእኔ በኩል ያለው ልጨርስ፣ ይህን እናንተ የምትልኩትን ልጨርስና ለእነሱ ገድሉን ነው የምናስረክባቸው። ስለዚህ እኔ ጋር ያለውን ጥንቅቅ አድርጌ እስካሁን ወደ 1900፣ 1000 አካባቢ አልሞላም፣ 1000 ግን ባለፈው ስሰራ ወደ 934 አካባቢ ተሽጧል። ያው እናንተ ስፖንሰር እያደረጋችሁ የሸጣችሁት የገዛችሁት ማለት ነው። እሱ ያው ለሚመለከታቸው ይላክልን ላላችሁት እያንዳንዱን በወረቀት ላይ መዝግቤ ስለያዝኩ ለሁሉም ለሚመለከተው ልካለሁ ማለት ነው። ለየገዳማት፣ ለጉባኤ ቤቶች፣ ለነ ዲያቆን ዮርዳኖስ፣ ለዝክረ ቅዱሳን ጉባኤ፣ ለነ አባ ገብረ ኪዳን፣ ለነ አባ ሊቀ ሊቃውንት ዕዝራ፣ ለነ በጽሐ፣ ለሌሎቹም ገዳማት፣ ለብዙ ገዳማት ልካችኋል። በእውነት ያደረጋችሁትን ነገር እግዚአብሔር ይቀበላችሁ ነው የምንለው እና አሁንም ትናንትና ከአውስትራሊያ አንዲት እህት ወደ በርካታ ሀገር የገዛችሁና ዝርዝሩን ወረቀት ላይ አላሰፈርኩትም ገና ትናንት ነው ማታ ደውላልኝ የነበረውና መላክ ስላላቆማችሁ እዛ ከሄደ በኋላ አሁን ወደ ውጭም ለመላክ እንደገና ወደ ውጭ የሚላክላችሁ ብትኖሩ እዚህም ለምሳሌ ወደ ሌላ ክፍል ለምሳሌ ወደ ሀብተ ማርያም ገዳም ይላካል። ለምሳሌ ወደ ሀብተ ማርያም ገዳም የሚላክ ቢኖር ከባህር ዳር ወደዚህ መጥቶ እንደገና ከዚህ ወደ ሀብተ ማርያም ሊሄድ ነው ማለት ነው። ሌላም ቦታ ቢኖር እንደዚህ እና ይችን ሳምንት እንየው። የሚቀጥለው ሳምንት ሰኞ ምርጫ ነው። ሰኞም አይሆንም። ስለዚህ ማክሰኞ ወይ ሮብ እልከዋለሁ ማለት ነው። ስለዚህ እስከዛ ድረስ አሁንም ጊዜውን እንውሰድ። እየላካችሁ ስለሆነ እና ስላላቆመ እኔ ጋር በቃ የመጨረሻ እስከ እሁድ እንውሰድ። እሺ በዚህ እንትን እንበለው። ከእሁድ በኋላ ግን አደራችሁን አትላኩ፣ ወይም ደግሞ ሌላ እንትን እሰጣችኋለሁ፣ ሌላ ሰው አገናኛችኋለሁ። ባህር ዳር ላይ የገዳሙ ተወካይ አንድ ልጅ አለ፣ ጌታቸው፣ ባለፈው አባን ይዟቸው የመጣው። የእሱን ስልክ የእሱን አድራሻ ሰጥቻችሁ ከእሱ ጋር ትነጋገራላችሁ። ከእሁድ በኋላ በምትልኩት ማለት ነው። እስከ እሁድ ድረስ የምትልኩትን ደረሰኙ ለእኔው ላኩልኝ፣ እኔው እዚሁ አሰራጨዋለሁ። ከእሁድ በኋላ ግን አደራችሁን ከእንትን ካልን በኋላ እኔ ከራሴ አንስቼ ኃላፊነቱን አስረክቤ ከጨረስኩ በኋላ ከእሁድ በኋላ ያለውን ባትልኩት ደስ ይለኛል። ባትልኩት ስላችሁ ገዳሙ ላይ መላክ ትችላላችሁ። በአካውንቱ ግን ደረሰኙን ምናምኑን ለጌታቸው ባህር ዳር ላይ ላለው ልጅ ነው የምትልኩለት ማለት ነው ከዛ በኋላ። ስለዚህ የኔ ኃላፊነት እስከ እሁድ ድረስ የላካችሁትን ነው የምወስደው። ከእሁድ በኋላ ለምሳሌ የተሸጠው ገድል 1200 ቢሆን የ1200 ገድል በ200 ብር ተባዝቶ የባንኩ አካውንት ጋር ሂሳቡ መኖሩን ከነ አባ ጋር check አድርገን በዛ መንገድ አባም ይሄን ያህል ገንዘብ አለ በትክክል ገብቶልናል፣ እናመሰግናለን ብለው በስልክ ሲያመሰግኑን ያንን አምጥቼ ለእናንተም አሰማችኋለሁ record አድርጌ። ከዛ በኋላ ስራችንን ጨርሰናል። ከኔ በኩል ያለውን ሌላ ስራ አሁን እየተተረጎመ ያለ ሶስት ገድል አለን። ለማተሚያ ቤት የገባ ዲዛይን እየተሰራ ያለ አንድ ገድል አለ እና እነዛን ደግሞ ወደ እነዛ ልዙር ከዚህ በኋላ ባለው ጊዜና ስለዚህ እስከ እሁድ ጊዜ ውሰዱ። ማክሰኞ ምንም እንትን በሌለበት ማክሰኞ ወደ ባህር ዳር እልከዋለሁ ገድሉን። ከማክሰኞ በኋላ ከጌታቸው ጋር ነው የምትነጋገሩት። ባህር ዳር ላይ ያለው ገዳሙ የወከለው ልጅ ነው እና ስለዚህ በዚህ ሳምንት እስከ እሁድ ድረስ ባለው ከኔ ጋር ያለውን እስከ እሁድ ድረስ ነው የምንጨርሰው ማለት ነው። ከእሁድ በኋላ ግን አደራችሁን ለአንተ ልከን እንዳትሉኝ ከእሁድ በኋላ ባለው። ስለዚህ ወደ ዕለቱ እንሄድ፣ ሰዓት ሳልወስድ። ዛሬ ሰኔ 10 ላይ ነው የምንገኘው። በዚህ ዕለት ሰኔ 10 ቀን በዓመታዊ ዕረፍት በዓላቸው ታስበው የሚውሉ ታላላቅ ሰማዕታት አሉ። ቅድስት ሶፊያና ሁለት ደናግል ሴት ልጆቿ ደባሞንና ብስጣሞን የሚባሉ በሰማዕትነት አርፈዋል። ከእነርሱም ጋራ ቅድስት ዮና የምትባል እንደዚሁም አውሎጊስ የሚባል አንድ ጻድቅ እና እንዲሁም ሌላኛው ጻድቅ ቅዱስ ዋርስኖፍ የሚባል አብረው በሰማዕትነት አርፈዋል። ይቺ ቅድስት ዮና፣ አውሎጊስ እና ዋርስኖፍ የሚባሉ ሰማዕታት አብረው ከቅድስት ሶፊያ እና ከልጆቿ ጋራ በሰማዕትነት ያረፉ ናቸውና ስለዚህ እነዚህ ሶስት ደናግል አራት ደናግል ሰማዕታትና የሁለት የዋርስኖፍና የአውሎጊስ የሰማዕትነታቸው የእረፍታቸው መታሰቢያ ነው ዛሬ። ታሪካቸውን ከስንክሳሩ እንሰማለን። ዳግመኛም በዚህች ዕለት ሰኔ 10 ቀን ለክርስቲያን ወገኖች ሁሉ በዓለም ታላቅ የደስታ ዕለት ነው። የደስታ ቀን ይባላል። ይህ ዕለት ሰኔ 10 ቀን የደስታ ቀን መባሉ በምንድን ነው ካሉ በዚህች ዕለት ለክርስቲያን ወገኖች በዓለም ሁሉ ታላቅ ደስታ ሆኗል። ቅዱሳን መላእክትም በሰማያት ደስ የተሰኙባት ዕለት ናት ይቺ ዕለት። ምክንያቱም ታላቁ ቆስጠንጢኖስ ከከሃዲያኑን እና አረመኔዎቹን ነገስታት እነ መክስሚያኖስንና እነ ዲዮቅልጥያኖስን አጥፍቶ ሁሉንም የጣዖታት ቤቶቻቸው ተዘግተው አብያተ ክርስቲያናት በመላው ዓለም ይከፈቱ ዘንድ ትእዛዙን አስተላልፏል። በዚህች ዕለት ንጉሥ ቆስጠንጢኖስ። ይቺ ዕለት በዚህ ምክንያት እጅግ የከበረች ዕለት ናት። መላእክትም በዚህ ተደስተዋል በእውነት ይላል መጽሐፈ ስንክሳሩም እና እውነት ነው። እንግዲህ ንስሐ በሚገባ በአንድ ኃጥእ ምክንያት የሰማይ መላእክት ሐሴት ደስታ እንደሚያደርጉ በወንጌል ላይ ሉቃስ ወንጌል ላይ ተጽፏል። ስለዚህ በአንድ ኃጥእ ምክንያት አንድ ኃጥእ ንስሐ ሲገባ መላእክት የሚደሰቱ ከሆነ አንድ ቤተ ክርስቲያን ሲዘጋ ደግሞ ምን ያህል ያለቅሳሉ። እነሱም የሚያመልኩት የአምላካቸው ቅዱስ ሥጋና ክቡር ደም የሚፈተትበት ቤተ ክርስቲያን ስትዘጋ ስትቃጠልም ያዝናሉ። አንድ ሰው ክዶ ከሃይማኖት ሲወጣ ሲያዩ ያዝናሉ፣ ያለቅሳሉ። አምኖ ወደ ክርስቶስ መንግስት ሲመጣ እንደሚደሰቱ ሁሉ ማለት ነው። ስለዚህ ቤተ ክርስቲያን ስትዘጋም ስትቃጠልም መላእክትም ያዝናሉና በእውነት በክርስቶስ ቤተ ክርስቲያን መጎዳት እኛ ምን ያህል እናዝን፣ ምን ያህል ማዘን እንዳለብን ከዚህም እንማራለን። መላእክት እንኳን ያዝናሉ እንኳን እኛ ቀርቶ በቤተ ክርስቲያን ጉዳይ ላይ እና ስንክሳሩ እንደሚለው በዚህች ዕለት መላእክትም በሰማያት ደስ ተሰኙባት ይላል። ምክንያቱም ታላቁ ንጉሥ ቆስጠንጢኖስ የነ መክስሚያኖስና የነ ዲዮቅልጥያኖስን የጣዖታት ቤት ተደምስሰው አብያተ ክርስቲያናት በምትካቸው እንዲታነጹ በአዋጅ ያወጀባት ዕለት ናትና ይችን ዕለት መላእክትን በሰማይ ያከብሯታል፣ ደስ ተሰኝተውባታል ይላል እና ለእኛም ቤተ ክርስቲያን በሰራችልን ስርዓት መሰረት የደስታ ቀን ተብላ ይች ዕለት እንድትታሰብ አባቶች ስርዓት ሰርተዋል። እና እንግዲህ የዲዮቅልጥያኖስን ጉዳይ መቼም በዓለም አቀፍ ደረጃ ቤተ ክርስቲያንን እንደሱ የጎዳ የለም እና ለ40 ዓመት ያህል ነው ክርስትናውን በአዋጅ በዓለም አቀፍ ደረጃ እስከ ግብጽ ድረስ እስከ ላይኛው የኢትዮጵያ ክፍልም ይላል እንደውም አንዳንድ ድርሳናት ላይ ሳየው እዛ ደረጃ ለ40 ዓመት እነዚህ ታላላቅ ሰማዕታት አሁን ነገ ገላውዲዮስ እረፍቱ ነው። እሱን ታሪኩን በሰፊው ነግራችኋለሁ።
ታላላቆቹ ሰማዕታት እነ ፋሲለደስ፣ እነ ገላውዲዮስ፣ እነ አውሳቢዮስ፣ እነ መቃርስ፣ እነ አቦሊ፣ እነ ዮስጦስ፣ እነ ቴዎድሮስ ምስራቃዊ፣ ቴዎድሮስ በናድሊዮስ፣ እነዚህ በሙሉ ሌሎችም ታላላቅ ሰማዕታት በሙሉ በሱ ዘመን ሰማዕት የሆኑ ናቸው። እና እንግዲህ ቤተ ክርስቲያን መከራዋ ሲመጣ እግዚአብሔር በእርግጥ ለቅዱስ ጊዮርጊስ አስቀድሞ ነግሮታል። ቅዱስ ጊዮርጊስ ከዛ በፊት የነበረ ሰማዕት ነው እና በቤተ ክርስቲያን ላይ 40 ዘመን መከራ ይመጣል። ያንን በ40 ዘመን በቤተ ክርስቲያን ላይ መከራ ክርስቲያኖችን ለስደት ለሞት የሚዳርገውን ንጉሥ ደግሞ መጨረሻ ላይ አንተ ነህ ተገልጸህ የምታጠፋው ብሎት ለቅዱስ ጊዮርጊስ አስቀድሞ ነግሮታል። ዲዮቅልጥያኖስ ሳይነሳ በፊት ማለት ነው። በተደጋጋሚ ጠቅሼላችኋለሁ። ዲዮቅልጥያኖስን ደግሞ ያነገሰው ዲያብሎስ ነው። ተገልጾለት ቃል በቃል አነግሳለሁ፣ እኔ ሳነግስልህ ግን ጣዖታት ቤቶችን በዓለም አቀፍ ደረጃ ታስፋፋልኛለህ፣ ክርስቲያኖችን ታሳድዳለህ፣ ክርስቲያኖችን ታጠፋልኛለህ ሲለው አንተ ካነገስከኝ ያልከኝን ሁሉ አደርጋለሁ ብሎ ተዋውለዋል። መክሲሚያኖስንና እሱን ሰይጣን አነግሳችኋለሁ ብሎ በዚህ መሰረት ውል ተዋውለዋል ከሰይጣን ጋር። በልጅነታቸው እንግዲህ ፍየል ጠባቂ ነበር ዲዮቅልጥያኖስ በዚህ በላይኛው ግብጽ አግሪጳ በምትባል ቦታ ይለዋል መጽሐፍና ከዛ በኋላ እነሱም ሰይጣን እንዳላቸው እንግዲህ ሄዶ ነገስታቱ ከነ ልጆቻቸው በሙሉ ከነዚህ ከአረማውያን ጋር ሲዋጉ ነበረና በጦርነቱ መሀል ንጉሱ ይሞታል። ተራ ልብስ ለብሶ ሲዋጋ ንጉሱ ሞተ። ኑማሪያኖስ ይሰኛል የአንጾኪያው ንጉስ። እሱ በሞተ ሰዓት የአንጾኪያው መንግስት ያለ ዙፋን ቀረች ይላል። ያለ ዙፋን ላይ ያለ መንግስት ቀረች ይላል እንትኑና በዚያ ወቅት ሰይጣን ዲዮቅልጥያኖስ ከፍየል እረኝነቱ ለጦር ተመልምሎ ወደ አንጾኪያ ይሄዳል ከላይኛው ግብጽ። ከዛ ተመልምሎ ሲሄድ የፈረሶች ባልደራስ አድርገው እነ ፋሲለደስ ሹመውት ነበረ፣ ኃይለኛ ሰው ስለነበር። በዛ ምክንያት ሲወጣ ደረቱን ሲገባ ደረቱን ሲወጣ ባቱን አይታ በሐጸ ዝሙት ተነደፈች የንጉሱ ልጅ ይላል። ከዛ በኋላ በሐጸ ዝሙት እንድትነደፍ ያደረጋት እንግዲህ ሰይጣን ነው። ተመልከቱ። ስለዚህ ሴቶች ያው መጠንቀቅ ነው። ሰይጣን ለጊዜው እንደዚህ በሐጸ ዝሙት ያስነድፍና የእውነት የወደድን ያስመስላል አለ። አንዳንዴ እንዳንሸወድ በጣም ፍቃድ እግዚአብሔርን ጠይቀን ተረጋግተን ጊዜ ወስደን በጣም ልናስብበት ይገባል። ይሄ ወደድኩ አበድኩ ከነፍኩ የምንለው በተለይ በአረቡ ዓለም ላይ ያላችሁ እህቶች በጣም የምትነግሩን እንደው በጣም የሚያሳዝኑ የሚያስለቅሱ ታሪኮች አሉ። ገንዘባቸውን የምትበሉባቸው ምናምን አጋጣሚዎች ሁላና እንግዲህ ሰይጣንም ለማሳትም ከክርስትናውንም እንድትወጡ ለማድረግ በእውነት እንደው ካልሆነ ሰው ላይ በፍቅር ወስዶ ያጣብቃል፣ ከእግዚአብሔር ሳይሆን ከሰይጣን። ስለዚህ ሰይጣን ሄዶ አነግሳችኋለሁ ብሏቸው የለ እነ ዲዮቅልጥያኖስን ሄደና በነገስታቱ ልጆች በሴቶቹ ልጆች ላይ ልባቸው በፍቅር እንዲቃጠል አደረጋቸው ይላል መጽሐፍ። ከዛ በኋላ ዲዮቅልጥያኖስን አይታ ታላቂቱ ሲገባ ደረቱን ሲወጣ ባቱን አይታ በሐጸ ዝሙት ተነደፈች። እሱን አግብቼ ካልተገኘው ብላ አገባችው። ባጭሩ ታሪኩ አግብታ አነገሰችው። በአባቷ ዙፋን ላይ ዲዮቅልጥያኖስ ብላ ሰየመችው፣ አነገሰችው። ከዛ በኋላ እነዚህ ሰማዕታቱ በጦር ሜዳ ድል አድርገው ሲመለሱ በአባታቸው ዙፋን እሱ ነግሷል። አምልኮ ጣዖት ታውጇል። 35 የወንድና 35 የሴት ጣዖታትን አቁሞ ለዚህ ያልሰገደ ብሎ በዓለም አቀፍ ደረጃ አንጾኪያ አሁን የነሱ የነዚህ የአንጾኪያና የሮም ግዛት በወቅቱ ደግሞ አሁን እነ አሜሪካ እንደምንላቸው በዓለም አቀፍ ደረጃ ዓለሙን የመምራት አቅም ያላቸው ነበሩ በወቅቱና በእነሱ ላይ ነግሶ አምልኮ ጣዖት በዓለም አቀፍ ደረጃ ታውጆ ለ40 ዓመት አብያተ ክርስቲያናት ተቃጥለዋል። ክርስቲያኖች በሙሉ ተሰይፈዋል። እንግዲህ ከ500,000 በላይ ክርስቲያኖች ናቸው የተሰየፉት በሰማዕትነት። አቡነ ሀብተ ማርያም ገድል ላይ 47 እልፍ ይለዋል። እልፍ 4 0 ነው፣ 470,000 ማለት ነው። የሞቱት ብቻ የተሰየፉት ብቻ እና 9 እልፍ ይለዋል። ከ90,000 በላይ ደግሞ ታስረው ነበረ። ክርስቲያኖች ላይ ይህን ያህል 40 ዓመት መከራ መጥቶ ነበረና መጨረሻ ላይ ዲዮቅልጥያኖስን እንግዲህ አድሮ በቃሉ በተዋዋሉት መሰረት ሰይጣን በልጆቹ በንጉሶቹ ሴቱ ልጆች ላይ አድሮ እነሱ እንዲያገቧቸው አድርጓል። ሌላ ምሳሌ ልጥቀስላችሁ እህቶች፣ ምናልባት ካጠቀስኩት አይቀር ስሙን እርግጠኛ ባስሊዮስ ወይ ጎርጎሪዮስ ይሁን አላቅም፣ ስማቸው ከሁለት አንዳቸው እርግጠኛ አይደለሁም።
እሳቸው በነበሩበት ወቅት፣ እሺ ለጊዜው ስሙን እርግጠኛ ስላልሆንኩ እንግዲህ ይቅርታ፣ ባስልዮስ ብዬ ለያዘው፣ እርግጠኛ አይደለሁም። ወይ ጎርጎሪዮስ ነው ወይ ባስልዮስ ነው። በባስልዮስ ለያዘው ስሙን። ባስልዮስ በወቅቱ በነበረበት ወቅት የንጉሱ ልጅ፣ የንጉሱ ወታደር የንጉሱን ልጅ ይወዳታል፣ ሴት ልጅ፣ እና እሷን እንዴት አድርጎ ማግባት እንዳለበት ሲያስብ አንድ ክፉ ይመክረውና ከሰይጣን ጋር ወስዶ ያዋውለዋል። መቃብር ላይ ወስዶ ሰይጣንን ይጠራል። ያ አንዱ ጠንቋይ ያንን እንግዲህ ጠንቋዮች የሚነጋገሩት ከሰይጣን ነው። ከሰይጣን ጋር ተቆራኝተው ነው ይህንን ክፉ ስራ የሚሰሩት። እና ሄዶ መቃብር ላይ ዲያብሎስን ጠርቶ ከእሱ ጋር ተነጋግሮ ልጁ የሚፈልገውን ይነግረዋል። ያ ጠንቋይ ለሰይጣኑን ጠርቶ ማለት ነው። እንደ አዳምና እንደ ሔዋን በደብዳቤ ያስፈርመዋል። ያንን ልጅ ነፍስህን ለአንተ አሳልፌ ሰጥቻለሁ ብለህ ፈርምና ልጅቱን እንድታገባ ታደርግሃለሁ አለው ያ ሰይጣን። አስፈረመው። ልጁን ፈርሞ መቃብር ላይ አስቀምጣለው። ሰይጣኑ አብሮት ያ ጠንቋዩ አብረው አለ። ያችን ወረቀት ጠንቋዩ ጽፎለት ከፈረመ በኋላ መቃብር ላይ ሲያስቀምጣት ያች ወረቀት በና ጠፋች። ሰይጣን ወሰዳት ማለት ነው። እዚህ የሞቱን ጽሕፈት ነፍስህን አሳልፌ ሰጥቻለሁ ይላል። ስለዚህ ሄደ። ባጭሩ ያቺ ልጅ በሐጸ ዝሙት ተነደፈች። እሱ ሞቼ እሱን ካላገባው ሞቼ ይገኛለሁ ብላ አባቷን ልትሞት ለራሷ ልታጠፋ ሆነ ያንን ንጉስ ካላገባው ብላ። አያችሁ ሰይጣን ምን ያህል እዚህ ደረጃ ድረስ እንደው እንትኑ ምን ያህል ድረስ መሄድ እንደሚችል። እና ያቺ ልጅ እሱን ካላገባው አለች። ያንን ወታደር አገባችው። ስለዚህ ሰይጣን እንዲህ ማድረግ ይችላል ማለት ነው። ተመልከቱ። ይሄ ለጊዜው ማስመሰያ ፍቅር ያሳይና ያ እውነት አስመስሎ በዛ ከክርስትናችን የሰለሙ አንድ ሶስት እህቶች አጋጥሞኛል ከዚህ በፊት ከአረቡ ዓለም ላይ እንዲህ በኢኮኖሚውም ተጽዕኖ በምንም በአንድም በሌላም ምክንያት፣ በትምህርት አይደለም እላችሁ፣ በኢኮኖሚ ተጽዕኖ በሌላም በሌላም ተደርገው የሰለሙ ሶስት እህቶች በአካል አላገኘኋቸውም። ያው ታሪካቸው እዛ ተሆኖ ተነግሮኛል። እና ልትረዳቸው ከቻልክ አሉኝ። ኢኮኖሚውንም መሰረት ተደርጎ ተጠለፉ ስለሆነ እዛ ነገር ውስጥ እንዴት አድርገን የትምህርት የእውቀት ችግር ቢሆን ችግር የለውም፣ ግን ኢኮኖሚን መሰረት ያደረገ እና ሌላም ሌላም ፖለቲካዊ ዓላማም ያለው ስለሆነ እንዴት አድርገን ልንረዳቸው እንችላለን? እና ይሰለሙ አሉ። ምን ልላችሁ ነው? ወይ ከመናፍቁ ወይ ያሉ ከአሕዛቡ ወስዶ ቢያጣብቃችሁ ያ ነገር ከሰይጣን መሆኑንም ልብ እንድትሉት ለማለት ነው እህቶች። ያጣብቃችኋል ወስዶ ሰይጣን ከሃይማኖት ሊያወጣችሁ ሲፈልግ እና ይችላል ማለት ነው። እዛ ሰው ላይ ያንን ሰው እንድትወዱ ማድረግ በሐጸ ዝሙት ያስነድፍና ያንን ሰው ካላገባሁ የሚባልበት አጋጣሚም እንዳለ ያው ልብ እንድንለው ነው። ከዛ ባስልዮስ በወቅቱ ስለነበረ፣ ባስልዮስን የመሰለ ታላቅ ጻድቅ ሊቅ ስለነበር በወቅቱ ተጋቡ። የሚገርማችሁ ንጉሱ ልጄ ከምትሞት ብሎ ከተራ ወታደሩ ጋር አጋባት። እንግዲህ በነገስታት ባህል በድሮ ዘመን መቼስ ንጉስ የንጉስ ልጅ ነው የሚያጨው። ተራ ወታደር የራሱን ለዛውም ተራ ወታደር አውርዶ ልጁን መዳር ማለት ለንጉሱ ውርደት ነው። ስለዚህ ያው ተዋርዶ እሷ ልጄ ከምትሞትብኝ አለ። ምክንያቱም ሰይጣን እንግዲህ እዛ ደረጃ አድርሷታል በልቧ በሐጸ ዝሙት አስነድፎ በጣም። ከዛ በኋላ ልጁን አጋባው ለዛ ወታደር ንጉሱ። ተጋብተው አብረው መኖር ሲጀምሩ ይሄ ሰውዬ ብታየው አይጸልይም፣ ብታየው ቤተክርስቲያን አይሄድም፣ ብታየው ምንም መንፈሳዊ ነገር የለበትም። ከዛ እሷን ቤተክርስቲያን ስትሄድ እንሂድ ስትለው አይሄድም። ሰንበት ነው እናስቀድስ አይሄድም። እንቁረብ የሆነ ጊዜ አፋጣ ያዘችው፣ አጥብቃ ያዘችው። እኔ እኮ አንቺን ያገባሁሽ አላት። ያው አፋጣ ስትይዘው እንዲህ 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 ነው፣ በዚህ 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 አድርጌ ነው ያገባሁሽ። ስለዚህ እኔ ቤተክርስቲያን መሄድ ስጋ ወደሙ መቀበል አልችልም አላት። ከዛ በኋላ ያቺ ልጅ ሄዳ በጣም መንፈሳዊ ስለነበረች ሄደችና መንፈሳዊነት እሷን በነገራችን ላይ የእኛ መንፈሳዊነት ብቻ እንደው ለዚህ ጉዳይ እንትን አያደርገንም ማለት እንደው ፈቃደ እግዚአብሔር እየመሰለን እንዳንሸወድ በምርጫችን ላይ እህቶች መጠንቀቅ አለባችሁ። ከምንም በላይ ደግሞ አንድ ጊዜ በዚህ ጉዳይ ላይ የተቆራኘ ነው ሰው ህይወታችንን የመወሰን ትልቅ አቅም አለው እና ህይወታችን ላይ በአጠቃላይ ህይወት ላይ የሚወሰን ውሳኔ ስለሆነ በጣም ጥንቃቄ ያስፈልገዋል። እና ያቺ ልጅ በጣም መንፈሳዊ ስለነበረች ወደ ባስልዮስ ዘንድ ሄዳ ይሄ ያጋጠማትን የደረሰባትን ነገር ነገረችው። ላሳጥረውና ታሪኩን ባስልዮስ ሄዶ ያንን ልጅ አመጣውና ጉድጓድ ቆፍሮ እዛ ውስጥ ከተተውና በል ጸልይ ጹም አለው።
ባስልዮስ ስለዛ ልጅ ሱባኤ እየያዘ እየጾመ እየጸለየ፣ እንግዲህ የባስልዮስ ጽድቅ ነው ያንን ልጅ ከመከራ ያወጣው። የዛ አይነት አባቶች አሁን አሉን ወይ የሚለው ጥያቄ ነው። እንግዲህ ባስልዮስ ግን በወቅቱ ስለዛ ልጅ እና ስለሷም ሱባኤ ያዘላቸው፣ ጾመ፣ ጸለየ፣ አለቀሰ ስለነሱ እና ዘግቶበት ቀናት ያህል ዘግቶበት መጥቶ መልሶ ሲያየው ምን አየህ አለው። አጋንንት ከርቀት ላይ ላይ ሰፍረው ሲጮሁብኝ አየዋለሁ አለው። መጀመሪያ በላሁንም የሚበላውን እየሰጠው አሁንም ጸልይ ጹም አለው። ልጁን ዘጋበት። እሱ ሄዶ ገብቶ አሁንም ሱባኤውን የያዘ ጾመ፣ ጸለየ፣ አለቀሰ። ከቀናት በኋላ መጥቶ መልሶ ሲጠይቀው እነዛ ማያቸው እንትን ከእይታዬ ትንሽ ራቅ እያሉ ሄደዋል አለው። በል አሁንም ጹም ጸልይ፣ ዘግቶበት ሄደ። አሁንም ሱባኤውን ቀጠለ። ጾመ፣ ጸለየ፣ አለቀሰ። ደግሞ ሲመጣ ከአይን እይታዬ ርቀው ድምጻቸውን ብቻ ሰማዋለሁ አለው። አሁንም ዘግቶበት ጹም ጸልይ ያለው፣ እሱም ሱባኤውን ጨርሶ በኋላ ላይ ሲመጣ ምንም አልሰማሁም አለው። ያኔ ባስልዮስ አወጣውና ያንን ልጅ ቤተ ክርስቲያን ውስጥ አስገብቶ ሕዝቡን ጠርቶ ምህላ ሱባኤ 41 ጊዜ ኪርያላይሶን መሐረነ ክርስቶስ እያሉ ምህላ ያዙ። እነ ባስልዮስ ያንን አድርጎ ልክ ምህላቸውን ሲጨርሱ ያቺ ሰይጣን ያስፈረማት ደብዳቤ በቤተ ክርስቲያኑ ጣራ ላይ ገብታ በመካከላቸው ወደቀች። እንግዲህ የታዘዘ መልአክ ከዲያብሎስ ፈልቅቆ አውጥቶ ያችን ደብዳቤ አምጥቶ ለባስልዮስ ሰጥቶታል ማለት ነው። እና እንደ ባስልዮስ አይነት ጻድቅ ስላለ ይችን የንጉሱ ልጅ እና ይሄንን ወታደር ከእንደዚህ አይነቱ መከራ ከዲያብሎስ ቁራኝነት አላቆታል ልጁን። የባስልዮስ ጽድቅ ነው ለዚህ ያበቃው። በእርግጥም የእሱ ምልጃ ነው ለዚህ ያበቃው። እና እስከዚህ ደረጃ ድረስ ማድረስ ይችላል ሰይጣን። በሐሰት እንግዲህ የሐሰት ፍቅር አምጥቶ እኛንም ከመንፈሳዊነቱ ያስወጣል እና በዚህ መንገድ መጠንቀቅ አለብን ለማለት ነው እህቶች። ስለዚህ ምን ለማለት ነው፣ ወደ ዛሬው ዕለት ይቺ የደስታ ዕለት ናትና እነዚህ አብያተ ክርስቲያናት የተዘጉ አብያተ ክርስቲያናት ተዘግተው ጣዖታት ቤቶች ጠፍተው አብያተ ክርስቲያናት በዓለም አቀፍ ደረጃ እንዲታነጹ ዲዮቅልጥያኖስ ያወጀባት ዕለት ናትና፣ ስለዚህ ሰይጣን ከመጀመሪያው ጀምሮ በነገስታቱ ልጆች ልብ አድሮ ዲዮቅልጥያኖስን ካነገሰው በኋላ ነው ይሄ ሁሉ መከራ የመጣውና በነገራችን ላይ ዲዮቅልጥያኖስ በጌታችን ሊያምን ያለ መንገድ ላይ ያለ የነበረ ሰው ነው። ቤተ ክርስቲያን ውስጥ ባለ አንዳንዶቹ መጽሐፍ ላይ ሊቀ ጳጳሱ ይለዋል፣ አንዳንድ ላይ ደግሞ መነኩሴ ነው ይለዋል። እና anyways መነኩሴ የሚሆን ሊቀ ጳጳስ እሱ ሳይሆን ጉዳዩ በሱ ምክንያት ነው ዲዮቅልጥያኖስ ክዶ ይሄን ያህል መከራ ቤተ ክርስቲያን ላይ ያመጣው። ቤተ ክርስቲያን ውስጥ ያሉ ሰዎች ሁል ጊዜ ቤተ ክርስቲያን ላይ ለሚመጣው መከራ መነሻ ምክንያት ናቸው። ቤተ ክርስቲያን ውስጥ ያሉ ሰዎች እኚህ ጳጳስ ወይም እኚህ አባት ለወርቅ ብለው የሰሩ ስህተት አለ። ነገ እስቲ የገላውዲዮስ እረፍቱ ስለሆነ የገላውዲዮስን ታሪክ ስናየው አብረን እናያቸዋለን። በሳቸው ምክንያት በዓለም አቀፍ ደረጃ እንግዲህ ይሄ ከ470,000 በላይ ክርስቲያን የተጨፈጨፈው በሳቸው ምክንያት ነው። መጀመሪያ ዲዮቅልጥያኖስ ምንም እንኳን ሰይጣን ተዋውሎት ከሰይጣን ጋር ተዋውሎ ወደ ንግስና ቢመጣም ክርስትናን እየተማረና ገና ሊያምን ያለ በመንገድ ላይ የነበረ ሰው ነው። በዛ አባት አማካኝነት ግን ክዶ ክርስትና እንዲህ ከሆነማ ብሎ ነው ከዛ በኋላ ወደ ክህደት የገባው በሳቸው ምክንያት። ነገ በዝርዝር አነሳላችኋለሁ እና ወደ እኛም ሀገር ብንመጣ እነ ግራኝ እነ ዮዲት የራሳቸው መነሻ አላቸው። ከኛው ቤተ ክርስቲያን ውስጥ የሚወጡ ምክንያቶች አሏቸው። ቅሉ ምንም እንኳን የነ ግራኝን የነ ቱርክ ጦር የቱርክ ጦር ክርስትናን ለማጥፋት አለማ ጦርም ሰራዊትም ሰጥታ በቤተ ክርስቲያን ላይ ያዘዘችው መከራ ቢሆንም የግራኝ ግን እኛው ሀገር ላይ መነሻ አለው። የሚገርማችሁ እኛው ቤተ ክርስቲያን ውስጥ እና ነገ በሰፊው እናያለን። ለማንኛውም ወደ ዛሬው ታሪክ እንትን ስንል የደስታ ቀን ናትና ይህች ዕለት አብያተ ክርስቲያናት በሙሉ እንዲከፈቱ የታወጀባት ዕለት ስለሆነች የደስታ ቀን ትባላለች። ድምፁ እያስቸገረኝ ነው፣ ይቅርታ። ቀጥታ ወደ ንባባቱ ልሂድና እንደ ጊዜው ሁኔታ ምናልባት አንድ ገድል እናያለን። ጊዜው እንትን ካለን በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምረ ማርያም። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን።
ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአንዲት ሀገር በዚህ ዓለም ገንዘብ ፈጽሞ የከበረ አንድ ሰው ነበረ። የክብርት እመቤታችንንም ተስካሯን እያደረገ በክብርት እመቤታችን በዓል ቀን ቅዱስ ሥጋውን ክቡር ደሙን ይቀበል ነበር። ለነዳያንም በማዘንም ቢሆን ምጽዋት በመስጠትም ቢሆን ከበጎ ስራ ሌላ አልነበረውም። ሰውነቱም ቁጡ ነበረ። ከዕለታትም በአንደኛው ቀን በወርሃ ጥር በ21 ቀን ቅዱስ ሥጋውን ክቡር ደሙን ይቀበል ዘንድ ወደ ቤተ ክርስቲያን ሄደ። ወጥቶም በአዳራሽ ውስጥ አንጥፋ በሌታ ቀን ግምጃ አስጊጡት አላቸው። እንዳዘዛቸውም አደረጉና ያን ጊዜ ወደ ሰገነት ወጥቶ ሰደቃ ልዩ ልዩ የሚሆን መብልንም አቅርበውለት በላ። ሳይጠግብና ሆዱንም ሳይሞላ ፈጽሞ የተራበ አንድ ድሃ ነበረና ከሰገነት በታች ቆሞ እርቦኛልና ጌታዬ እዘንልኝ ብሎ ለመነ። ያም ባለጸጋ ለከት ያህል የደረቀ ዳቦ አንስቶ እንግዲህ ስለ ማርያም ስም ንሳ ብሎ ተቆጥቶ ወርውሮ ራሱን ገመሰውና ፊቱን እስኪያለብሰው ድረስ ደም ደማበት። ያም ድሃ ከረሃብ ጽናት የተነሳ ደሙ አልታወቀውም። ባለጸጋውም እያመሰገነው ወዳልደረሰበት ይደርስ ዘንድ እየቸኮለ ሄደ። ወንድሞቼ ሆይ ስሙ ስሙ። ያም ባለጸጋ ማዕዱን ሳይፈጽም አስቀድሞ ያን ጊዜ ሞተና ሚስቱና ልጆቹ በሞተ ጊዜ አለቀሱ። መላእክትም መጥተው ከእግዚአብሔር ፊት አደረሱት። ጌታም ይህች ነፍስ ወደ ሲኦል ውሰዷት አለ። እመቤታችንም ይህቺ ነፍስ የኔ ገንዘብ ናት አለች። ጌታም እንግዲህ ምን አደረገልሽ አላት። እመቤታችንም በእኔ ስም ዛሬ የተራበ ድሃ አብልቷል አለችው። ጌታም የሰጠው ደም ነው እንጂ ሌላ ምን የሰጠው ነገር አለ አላት። እመቤታችንም ያንን ድሃ ያመጡት ዘንድ እዘዝ አለችው። ከዚህም በኋላ ያንን ድሃ ነጥቀው ወሰዱት። ያም ድሃ ባለጸጋውን ባየው ጊዜ ስለ ክብርት እመቤታችን ስም ብለህ ዛሬ ያጠገብከኝ ባለጸጋ ሆይ ወደዚህ አመጡህን? አለ። ጌታም ድሃውን ደም ነው እንጂ የሰጠህ ምን ሰጥቶሃል? አለው። ድሃውም ደሙ አልታወቀኝም አለ። ጌታም ነፍሱ ወደ ስጋዋ ትመለስ አለ። እመቤታችንም ያን ጊዜ ሰገደች፣ መላእክትም እልል አሉ። ይህ ነገር ከተደረገ በኋላ ከሞት ዳነ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት የዳነው ያም ሰው ለእግዚአብሔር ደስ የሚያሰኝ ሆነ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ ዳግመኛ ለደቀ መዛሙርቱ እንዲህ አላቸው፣ ወንድሞቼ ሆይ በዚያን ዘመን ካለ ትውልድ ተጠንቀቁ፣ አትከተሏቸው። ከእነሱ ብዙዎች ለራሳቸው ክብርን ይፈልጋሉና ይልቁንም እኛ ተአምራት እናደርጋለን በማለት እነሱ በፈጠሯት ሃይማኖት ለእነሱ እንደሚመቻቸውና ሌላውን ለመሳብ እንዲቻላቸው መናኛ ሕጎችን ያወጣሉና ሕጌን ለማፍረስ ግን ይሽቀዳደማሉ። የዚህን ትውልድ የመጨረሻው የንጉሳቸው ስም በካህናት ስም የተሰየመ ነው። በዚህም ንጉስ ዘመን መንግስትን ከዚህ ትውልድ እነጥቃለሁ፣ እቆርጣለሁ። ከሚደርስባችሁ ድንጋጼ ብዛት የተነሳ አትፍሩ። ከጭንቀት የተነሳ ዓለም እንኳን ቢጠላችሁ የሚያድናችሁ እንደሌለ ብትገምቱ ተስፋ ሳትቆርጡ የዚያ ትውልድ የመንግስቱ ህልፈት እንደደረሰ እወቁ። በዚያን ጊዜም ምልክት ይታያል። በዕለተ ትንሣኤ ልክ በእኩለ ቀን ላይ ፀሐይ ይጨልማል። በሰማይ ላይ የሾተልና የጦር ምልክት ይታያል። እንደዚሁም በምዕራብ በኩል ፈጽሞ ለዓይን የሚሰቅቅ የደም ምልክት ይታያል። ታላቅ መነዋወጽና መደበላለቅ የመባረቅትም ብልጭልጭታ ይሆናል። ዝናብም ያለ ጊዜው ከመጠን በላይ ይዘንባል። በዚያም ጊዜ የሰማይን መስኮቶች እከፍትና ታላላቅ ተአምራቶችን አሳያለሁ። ብዙዎች ሀገሮች ይመዘበራሉ። እጅግ ከፍታ ያላቸው ተራሮችን ከቦታቸው አፈልሳለሁ። የተከበሩ አውራጃዎችና ከተሞች በባህር ይሰጥማሉ። ያንን ትውልድ ወይንም ሕዝብ እበትነዋለሁ። በመካከላቸውም ጸብ፣ ክርክር ይፈጠርና አባት ምንም አይነት ርኅራኄ ሳያደርግ ልጁን ይገድላል። ልጅም እንዲሁ ያላንዳች ሐዘን አባቱን ይገድላል። እናትም ሴት ልጇን፣ ልጅም እናቷን፣ አማትም ምራቷን፣ ምራትም አማቷን ትገድላለች። ሁሉም እንደዚህ እያሉ ይተላለቃሉ። ይህ ትውልድ ከበጎ ስራ ይልቅ ወደ ክፉ እንዲሰማሩ ትእዛዝ ይሰጣል። በዚህም የዘመኑ ፍጻሜ ምድር ትረክሳለች፣ ትመዘበራለች፣ በደም ጎርፍም ትጥለቀለቃለች። በዚያም ጊዜ ወገኖቼ ምእመናንን የሚጠላ ከዚህ ትውልድ ወገን ንጉሥ ይነሳል። በእነሱ ዘመን ሐዘንና ትካዜ ይበዛባቸዋል፣ ልዩ ልዩ ችግር ይደርስባቸዋልና ሕዝቡንና ባህሉን ይለውጣል። በእርሳቸው ባህላቸውንም ለውጠው የአሕዛብን ባህል እንዲይዙ ያስገድዷቸዋል። ሕዝቦችም ልክ እንደ ምድረ በዳ አህያ የረከሱ ይሆናሉ። ይህንን እወቁ፣ ተጠንቀቁ። በዚህ ትውልድ የመጨረሻ ጊዜ መከራ በመከራ ላይ ይደራረብባቸዋል። ከምድረ ገጽ ነቅለው ጠራርገው ሊያጠፏችሁ ይፈልጋሉና። ከዚያም በኋላ ግን ጽኑ መንፈሴን እልክና ከወገኖቼ መካከል መርጬ ንጉሥ አነግሳለሁ። ከእርሱ በፊት ማንም ያልተቀመጠውን ፈረስ ይቀመጣል። የፈረሱ ልጓም ከአዳም በለበስኩት ሥጋ የቸነከርኩበት የብረት ችንካር ነው። ይህም ንጉሥ የወገኖቼን በቀል ይወጣል፣ አሕዛብንም ሁሉ ተዋግቶ ያሸንፋቸዋል። እናንተም እነሱ ያለ ዋጋ እንደገዟችሁ እንዲሁ 10 እጅ ያለ ዋጋ ትገዟቸዋላችሁ። በዚያም ጊዜ የሚነግሰው ንጉሥ ሃይማኖቱ የቀና በስራው ሁሉ እውነተኛ የሆነ ነው። ከዚህም በኋላ በምስራቅ በኩል ያለውን ሀገር በር እስከ እከፍትና በዚያ የታሰሩትን እስረኞች እፈታቸዋለሁ። ከዚያም በከሃዲዎች ላይ ይፈርዱና እኔ ካነገስኩት ንጉሥ በቀር ያጠፏቸዋል። ጥፋታቸውም በባህርና በየተራራው ይሆናል። ክብር ምስጋና ለእርሱ ይሁንና ጌታ ለደቀ መዛሙርቱ ይህንን ተናገረ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሰኔ 10 ቀን በዚህች ዕለት ቅዱሳት ደናግል ደባሞንና ብስጣሞን እናታቸውም ሶፊያ በሰማዕትነት አረፉ። እንዲህም ሆነ። ስሙ ዋርስኖፍ የሚባል አንድ ሰው ነበረ። ኤጲስቆጶስነት ሊሾሙት በወደዱ ጊዜ ሸሽቶ ወደ ናባ አውራጃ እኒህ ደናግል ወዳሉበት ወደ ግህሙን ደርሶ በዚያ አደረ። በዚያችም ሌሊት የእግዚአብሔር መልአክ ተገልጾለት ከዚህ ለምን ትተኛለህ? ተነስተህ ተጋደል፣ ለአንተና ሰማዕት መሆን ለሚሹ ሁሉ አክሊል ተዘጋጅቷልና። አሁንም ተነስተህ ወደ መኮንኑ ዘንድ ሂድ፣ በፊቱም ቆመህ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመን አለው። ዋርስኖፍም ከእንቅልፉ በነቃ ጊዜ ራእይን እንዳየ ለቅዱሳት ደናግል ነገራቸው። ሲነጋም ተነስተው ከእርሱ ጋር ወደ መኮንኑ ዘንድ ሄዱ። በመኮንኑም ፊት ቀርበው ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ መሰከሩ፣ በጌታችንም ታመኑ። መኮንኑም ይዞ ጽኑ ስቃይን አሰቃያቸውና ወደ ወህኒ ቤት ጨመራቸው። ከጥቂት ቀኖችም በኋላ ከዚያ አውጥቶ ከቅዱስ ዋርስኖፍ ጋር ወደ ስንሁር ሀገር ላካቸው። እናታቸውም ትከተላቸው ነበረ። መኮንኑም ለአማልክት ዕጣን እጠኑ አላቸው። ባልታዘዙለትም ጊዜ ጽኑ ስቃይን አሰቃያቸው። እግዚአብሔርም መልአኩን ልኮ አጸናቸው፣ ቁስላቸውንም ፈወሰ። ከዚህም በኋላ መኮንኑ ከእርሱ ጋር ወደ ሀገረ ጻ ይዟቸው ሄደ። የጣዖታት ካህናትም ጣዖታቱን እንደምትረግም ስለ ቅድስት ደባሞን ነገሩት። እንዲሁም ባልንጀራዋ ዮና የምትባል ሴት እንዳለች ነገሩት። እነርሱም ኅብራቸው በየራሳቸው የሆኑ መልካም ልብሶችን እየሰሩ ለምግባቸው ይሸጡ ነበረ። የተረፋቸውንም ይመጸውቱ ነበረ። መኮንኑም የዮናን ዜና ሰምቶ ራሷን በሰይፍ እንዲቆርጥ ባለሰይፉን ላከው። የሰያፊውም ስም አውሎጊስ ይባላል። አውሎጊስም ወደ ዮና ዘንድ በቀረበ ጊዜ ፊቷ እንደ መላእክት ፊት ብርሃን ተመልታ ተመለከተና ፈራ። እርሷንም ወደ መኮንኑ እንዲወስዳት እንጂ እንዳይገድላት የእግዚአብሔር ጸጋ አስገነዘበችው። ቤተሰቦቿም ተሰነባብተዋት ጸንፋ ከሚባል ሀገር ወጣች። ወደ ሀገረ ጻ ደርሳ መኮንኑን ተገናኘችው። ከቅዱስ ወርስኖፍና ከባልንጀሮቹም ጋር እርስ በእርሳቸው ሰላምታ ተሰጣጡ። ሰያፊው አውሎጊስም ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነና ራሱን ቆረጡት። የሰማዕትነት አክሊልንም ተቀበለ። እንደዚሁም እነዚያ ቅዱሳት ደናግልንም ራሳቸውን በሰይፍ እንዲቆርጧቸው አዘዘ። ራስ ራሶቻቸውንም ቆረጧቸው። ገድላቸውንም ፈጽመው የድል አክሊልን ተቀበሉ። ቅድስት ደባሞንን ግን ጽኑ ስቃይ ያሰቃዩት ዘንድ በመንኮራኩር ላይ ሰቀሏት። በዚህም ስቃይም ውስጥ ለብዙ ቀኖች ኖረች። የእግዚአብሔር መልአክም ያጸናት ያስችላትና ቁስሎቿን ይፈውሳት ነበረ። መኮንኑም ወደ ወህኒ ቤት አስገባት። በዚያም ጥቂት ቀን ኖረች። ወደ ፍርድ ሸንጎም አስቀርቦ ድጋሚ ለአማልክት ሰዊ አላት። በእሷም ትእዛዙን ባልሰማችው ጊዜ ራሷን እንዲቆርጡ አዘዘ።
የቅድስት ደባሞንንም ራሷን ሊቆርጡ ከከተማው ወደ ውጭ ባወጧት ጊዜ ሴቶች ሁሉ እያለቀሱ ከበዋት ነበረ። እርሷ ግን ፈጽማ ደስ ይላት ነበረ። ራሷንም በሰይፍ ቆርጠዋት እንዲሁ ቆረጧት። እንደዚሁም እናትና እህቷም በሰይፍ ቆረጧቸው። በመንግስተ ሰማያትም የድል አክሊልን ተቀበሉ። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ የቅዱሳት ሰማዕታት በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የሰማዕት አቅሊሞስ፣ የአባ ነአንና የይስካ የዕረፍታቸው መታሰቢያ ነው። በረከታቸው ከእኛ ጋር ይኑር ለዘላለሙ አሚን። በዚህችም ዕለት ለክርስቲያን ወገኖች በዓለም ሁሉ ታላቅ ደስታ ሆነ። መላእክትም በሰማያት ደስ ተሰኙባት። በዚህች ቀን እውነተኛ ምእመን ከሆነ ከንጉሥ ቆስጠንጢኖስ ዘንድ የጣዖት ቤቶች እንዲዘጉ አብያተ ክርስቲያናትም እንዲከፈቱ ትእዛዝ ወጥቷልና። ደስታን የተመላች ያቺ መልእክትም ወደ እስክንድሪያ ከተማ እንደ ዛሬዋ ቀን በደረሰች ጊዜ ፈጽሞ ደስ ተሰኙ። ወደ ግብፅ አውራጃዎችም ሁሉ ላኳት። ምእመናን ሁሉ ስለ ቤተ ክርስቲያን ክብር ከፍ ከፍ ማለት ደስ አላቸው። የጣዖታት ቤቶችንም ዘጓቸው፣ አብያተ ክርስቲያናትንም ከፈቷቸው። እንደ ዛሬም በዚህች ዕለት በዓል አደረጉ። ይኸውም ቆስጠንጢኖስ በነገሰ በ11 ዓመቱ ነበረ። እለእስክንድሮስም ሊቀ ጵጵስና በተሾመባት በመጀመሪያ ዓመት ነበር። ለእግዚአብሔር ምስጋና ይሁን፣ በእኛ ላይም ይቅርታውና ቸርነቱ ይደረግልን ለዘላለሙ አሚን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።